ለመቆፈር የምንጠቀመው ማሽን ምን ይባላል? ይሄ simple።
ትራክተር ነው አይደለም?
ትራክተር ለእርሻ ነው።
እሺ፣ ምንድነው? Grinder።
Grinder ደስ ይላል አይደል? Grinder ደስ ይላል። መለሰን ወይስ መቀባት?
መቀባት።
መለሰን።
በቃ መልሳለች። ተሳስተሻል።
መለሰን እንዴት ነው መቀባት?
ፍጥነቷ ማለት ነው ደግሞ ለመመለስ ያላት ፍጥነት ልነግራት።
እንደደከመኝ አላውቅም፣ ደክሞኛል። ሰላም፣ ምስክር ነኝ ከፕሎት አዲስ።
እንግዲህ last time ቃል በገባነው መሰረት giveaway እናዘጋጃለን ብለን ነበረ። እንግዲህ ለእናንተ ለ follower ኦቻችን እንዲሁም ደግሞ አካባቢያችን ላይ ለሚገኙት መንገድ ላይ ወጥተን እንግዲህ giveaway ን የምንሰጥ ይሆናል ማለት ነው።
በዚህ አጋጣሚ መልካም በዓል እያለን ፕሮግራማችን እንድትከታተሉ እንጋብዛለን።
እንዲሁም ደግሞ ዩቲዩባችንን subscribe ካላረጋችሁ subscribe ማድረጋችሁን አትርሱ። መልካም ጊዜ።
ልኝ እኔ ምስክር ከፕሎት አዲስ ከያያ ኮንስትራክሽን ጋር ዛሬ ቀላል 10 ጥያቄዎችን በመጠየቅ ለበዓል ልንሸልም መጥተናል። ስምህ ማን ልበል?
ስሜ አዳፍር ታደሰ ይባላል።
ማን ልበል? ጮክ።
አዳፍር ታደሰ።
አዳፍር ታገሰ። እሺ፣ አሁን ታደሰ። እሺ፣ አሁን ቀላል የሆኑ 10 ጥያቄዎች ጠይቃለሁ። አንተ በገባ መልኩ ትመልስልኛለህ። የመጀመሪያው ጥያቄ ሊፍት በአማርኛ ምንድን ነው?
ሊፍት አሳንሰር።
አሳንሰር። በጣም አሪፍ። እሺ።
ሊፍት በአማርኛ ምን ይባላል? አይ ጊፍት አይ ሊፍት በ construction ዙሪያ ላይ አይምሯችሁን ወደዛ። አዎ፣ ሊፍት በአማርኛ በአማርኛ አንድ እድል ስጥ።
ህንፃ ውስጥ ያለ መጓጓዣ። መወጣጫ።
ተሳስታችኋል። እሺ።
ሊፍት በአማርኛ ምን ይባላል?
አሳንሰር።
አሳንሰር በትክክል ተመልሷል።
ሊፍት በአማርኛ ምን ይባላል?
ሊፍት በአማርኛ ደረጃ።
አንድ ሞክር።
ሊፍት አሳንሰር።
አሳንሰር አግኝተዋለች።
ሊፍት በአማርኛ ምን ይባላል?
ቃሉ ጠፋብኝ። በኋላ ልመልሰው
በኋላ ይለፍሽ።
አዎ፣ ቃሉ ጠፋብኝ።
እሺ፣ ሁለተኛ ጥያቄ።
መወጣጫ አይደለም አይደል?
ምንድን ነው?
መወጣጫ እንትን በአማርኛ ሌላ ነገር አለ።
ሌላ ነገር አለ። ሊፍት በአማርኛ ምንድን ነው?
ሊፍት ደረጃ መወጣጫ።
ደረጃ። እሺ፣ በትክክል አልተመለሰም።
So ሊፍት በአማርኛ ምን ይባላል?
ሶ ሊፍት።
እ?
ሶ ሊፍት ነው ያልከኝ?
ሊፍት የምንጠቀምበት ህንፃ ላይ ወደታች ወደ ላይ የምንወርድበት ሊፍት አለ። በአማርኛ ምንድን ነው?
ሊፍት መሆኑን ነው የማውቀው።
እሺ።
ሁለተኛ ጥያቄ፣ ኮንክሪትን ለማብኳት የምንጠቀማቸው አራት ጥሬ እቃዎች ምን ምን ናቸው?
ኮንክሪትን ለማብካት የምንጠቀምባቸው አሁን ዘመናዊ መሳሪያ መጥቷል መሰለኝ።
በቀላሉ ለአሁን አብክተን
ሲሚንቶ፣ ጠጠር፣
እሺ።
መሳሪያዎች አካፋ ምናምን ልንጠቀም እንችላለን ብዬ
ጥሬ እቃዎቹ ምን ምንድን ናቸው? አራት።
ሲሚንቶ፣
እሺ።
ሲሚንቶ፣ አሸዋ፣
እሺ።
ሌላ አላውቅም።
ሲሚንቶና አሸዋ።
አሸዋ፣ ጠጠር፣ ሲሚንቶ፣ አሸዋ፣ ጠጠር።
እሺ። እሺ። አንድ።
አንድ ምን ልጨምር? አንድ ጠጠር አንድ ጠፋብኝ።
ሲሚንቶ፣ አሸዋ፣ ጠጠር። እሺ።
መልሻለሁ።
ሶስት መልሳ። ሲሚንቶ፣ አሸዋ፣ ጠጠርና ውሃ።
ውሃ ውይ።
ውሃ ቀላለች። እሺ።
ኮንክሪት ለማብኳት የምንጠቀማቸው አራት ጥሬ እቃዎች አሉ። እነሱን ግለጭ።
ሲሚንቶ፣ አሸዋ፣ ውሃ፣
እሺ። ሁለት፣ ውሃ፣ ሶስት፣ አንድ ይቀርሻል። አንድ ሞክሪ።
ሲሚንቶ፣ አሸዋ፣ ውሃ ነበረ።
2 ደቂቃ አለሽ። አንድ፣ ሁለት፣ ሶስት፣ አራት። እሺ፣ ይሄን አላገኘችው።
ኮንክሪትን ለማብካት የምንጠቀማቸው አራት ጥሬ እቃዎች ምን ምንድን ናቸው?
ሲሚንቶ፣ ሲሚንቶ፣
እሺ፣ ጠጋ ጮክ በይ። እሺ።
ጠጠር፣
ጠጠር፣
ሲሚንቶ፣ ጠጠር፣ አሸዋ፣
አሸዋ፣ አራት፣ ውሃ በትክክል ተመልሷል።
አራት፣ ውሃ።
ኮንክሪት ለማብኳት የምንጠቀመው አራት ጥሬ እቃዎች አሉ። እነሱ ምን ምንድን ናቸው?
አሸዋ፣ ጠጠር፣ ሲሚንቶ፣ ውሃ።
እሺ። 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 አንድ ይቀራል። አንበሳ ከሁለት ጥያቄ አንድ መልሳል። እሺ፣ ኮንክሪት ለማብኳት የምንጠቀመው አራት ግብአቶችን ንገሩ።
ሲሚንቶ፣ አሸዋ፣ ውሃ እና ጠጠር።
እሺ። እሺ። እሺ።
ኮንክሪትን ለማብካት የምንጠቀምባቸው አራት ጥሬ እቃዎች ምን ይባላሉ?
ሚክሰር፣
እሺ።
ጥሬ እቃውና ሲሚንቶ፣
እሺ።
አሸዋና ጠጠር።
እሺ። አንዴ የመጨረሻ ድገሙ።
Mixer።
Mixer።
እሺ፣ መኪና ይሄ ቦቲ መኪና አለ የሚገለባበጥ።
እሺ፣ አይ ጥሬ እቃዎች ኮንክሪትን ለማቡካት።
ሲሚንቶ፣ አርማ ፌሮ።
ሲሚንቶ አንድ፣ እሺ።
እና ሽቦ ማስሮ አለ ሽቦ።
እሺ፣ በትክክል አልተመለሰም።
እሺ፣ ኮንክሪት ለማቡካት የምንጠቀመው አራት ጥሬ እቃዎች ምንድን ናቸው?
አሸዋ፣ 00።
እሺ።
ጠጠር።
00 ምንድን ነው? እሺ።
ዜሮ ጠጠር፣ ውሃና ሲሚንቶ።
በጣም አሪፍ። ከሁለቱ አንዱ መልሳ። ኮንክሪት ለማቡካት የምንጠቀመው አራት ጥሬ እቃዎችን ምን ምንድን ናቸው?
ሲሚንቶ።
እሺ።
ኮንክሪት ለማብካት
አንድ ለሷ።
Material ም መጥቀስ ይቻላል።
Material አካፋ አይደለም፣ equipment ነው እሱ።
አካፋ።
Material ኦቹ አራት ናቸው። Component ኦቹ ነው የምትነግሪኝ።
ውሃ፣
እንትን አሸዋ፣
ውሃ፣ እሺ፣ ሁለት፣ አሸዋ ሶስት፣ አንድ ይቀራቸዋል።
ጠጠር።
ጠጠር አግኝተሻል።
ሁለተኛው ጥያቄ ኮንክሪትን ለማቡካት የምንጠቀማቸው አራት ጥሬ እቃዎች ምን ምንድን ናቸው?
ሲሚንቶ፣ አሸዋ፣ ውሃና ጠጠር።
እሺ። እሺ። ውሃና ጠጠር በትክክል ተመልሷል። እሺ፣ ሶስተኛው ህንፃን የሚሸከመው ከመሬት በታች ያለው የህንፃው ክፍል ምን ይባላል?
አርማታ ወይ ደግሞ
እሺ።
Basement አርማታ።
Basement። እሺ፣ በትክክል አልተመለሰም።
ህንፃ የሚሸከመው ከመሬት በታች የሚገኘው የህንፃ አካል ምን ይባላል? ከመሬት በታች ህንፃ አለ አይደለ? ከሱ በታች የምናገኘው ከሱ በታች ያለው ነገር ምን ይባላል በአማርኛ?
Ground።
ተሳስተሻል። እሱ
ሶስተኛው ጥያቄ ህንፃ የሚሸከመው ከመሬት በታች ያለው የህንፃው አካል ምን ይባላል? ጮክ በል።
እሱን አላውቅም።
ህንፃው የሚሸከመው እሺ፣ ችግር የለውም።
አላውቅም።
ይቻላል ማለት ነው። ህንፃ የሚሸከመው ከመሬት በታች የሚገኘው የህንፃ ክፍል ምን ይባላል?
Ground።
Ground አይደለም። አንድ ሞክር።
ሊፍቱ ነው ይዞት የሚሄደው።
አይደለም። ከህንፃው የሚሸከመው አካል ከሱ በታች ያለው ምን ይባላል?
Basement።
አይደለም። እሱ basement ያው ክፍል ነው።
እኮ ከታች።
አንድ ልስጣችሁ፣ አንድ እድል፣ አንድ እድል። የሚሸከመው ህንፃውን የሚሸከመው።
Column።
Column አይደለም። እሺ፣ ከሶስት አንድ መልሳቸዋል።
ሶስተኛ ህንፃን የሚሸከመው ከመሬት በታች የሚገኘው አካል ምን ይባላል?
መሰረት።
መሰረት በትክክል ተመልሷል።
መልሳቸዋል። አፈር ለመቆፈር የምንጠቀመው ማሽን ምን ይባላል?
እስካቫተር።
ምን?
እስካቫተር።
እስካቫተር አይደለም። አንድ ታስተካክል። እስካፓተር አይደለም፣ ኤስካቫተር። እሺ።
አፈርን ለመቆፈር የምንጠቀመው ማሽን ምን ተብሎ
ውሃ የሚያወጣው ነው ማለት እንትን ከስር። አፈርን ለመቆፈር።
ገምች።
እስካቫተር።
ኤክስካቫተር በጣም በትክክል ተመልሳ አገኘሽው። እሺ።
አፈር ለመቆፈር የምንጠቀመው ማሽን ምን ይባላል? ማሽን፣ ትልቁ ማሽን ማለት ነው። አፈር ለመቆፈር የምንጠቀመው።
ወይኔ።
ይቅርብሽ። እሺ። እሺ።
አፈርን ለመቆፈር የምንጠቀምበት ማሽን ምን ይባላል?
ካፌ አለ በጣም።
ሞክሪ።
ወይኔ ስሙ ጠፋብኝ።
ላሳየሽ።
እሺ፣ አፈር ለመቆፈር የምንጠቀመው ማሽን ምን ይባላል?
እስካቫተር።
እስካቫተር አግኝተዋል።
ለመቆፈር የምንጠቀመው ማሽን ምን ይባላል?
እስካቫተር። እስካቫተር።
ኤስካቫተር። እሺ፣ በትክክል ተመልሷል።
አፈር ለመቆፈር የምንጠቀመው ማሽን ምን ይባላል?
እስካፓተር።
እስካቫተር አግኝቶታል። አፈር ለመቆፈር የምንጠቀመው ማሽን ምን ይባላል? Simple።
ትራክተር ነው አይደለም?
ትራክተር ለእርሻ ነው።
እሺ፣ ምንድነው? Grinder።
አይ፣ grinder አዎ፣ ቀርበሻል። Grinder ቀርበሻል፣ ቀርበሻል።
Grinder።
አንድ አንድ grinder ደስ ይላል አይደል? Grinder ደስ ይላል።
የምናውቀውን ነው።
ያው ሞክሪ። እሺ።
ምንድን ነበረ እንትን የሚለው ሙዚቃው ምንድን ነበር?
አዎ ልክ ነሽ። እሺ፣ ሚዚቃው አዎ ሚዚቃው ቶሎ በይ፣ ቶሎ በይ።
ሙዚቃው ምንድን ነበረ? ሙዚቃው ነበር የሚባለው።
ሚዚቃው ኧረ ሞክሩ።
ማሽን ነው አይደለ?
አዎ።
ይሄ መኪናው የሚዝቀው መኪና ምንድን ነበር የሚባለው?
አዎ ሚዚቃው መኪና።
እኔ ጠፋብኝ።
እሺ ግማሽ እንይዝላቸዋለን፣ ችግር የለም። በሚዝቀው መኪና በሚለው ኤስካቫተር ይባላል። አዎ።
ብረት አጣፊ ባለሙያ ምን ተብሎ ይጠራል?
አታውቂም?
ባለሙያ ምን እንደሚባል አላውቅም።
ብረት አጣፊ ባለሙያ ምን ይባላል?
ፌራዮ።
ሶስት አግኝተሃል።
ብረት አጣፊ ምን ይባላል? ባለሙያ ምን ተብሎ ይጠራል?
ፌሮዮ።
ፌረዮ። አሁንም በትክክል ተመልሷል። እሺ።
እሺ፣ ብረት አጣፊ ሙያተኛ ምን ይባላል?
Construction።
ብረት አጣፊ ሙያተኛ construction ያው ጀነራሉ ነው።
አጠቃላይ ብረት አጣፊ።
አዎ። እሺ ይዘላችሁ። እሺ።
አምስተኛ፣ ብረት አጣፊ ባለሙያ ምን ተብሎ ይጠራል?
የኮንስትራክሽን ባለሙያ።
ይሄ በትክክል አልተመለሰም።
እሺ፣ ብረት አጣፊ ባለሙያ ምን ይባላል? ብረት የሚያጥፈው፣ የፌሮ ብረት የሚያጥፈው ሙያተኛ ምን ይባላል?
ባለሙያ።
ባለሙያ ደስ ይላል። አንድ ሞክሪ፣ አንድ ሞክሪ፣ አንድ ድል ስጥሽ። ከሰራተኞች ነው። ሰራተኞች አሉ አይደለ? የተለያዩ ግንበኛ ምናምን አለ አይደለ? ብረት የሚያጥፈው ሙያተኛ ምን ይባላል?
ኢንጂነር።
አይደለም። አንድ ሞክሪ። እሺ።
ግንበኛ።
ግንበኛ ተሳስተሻል። እሺ።
ብረት አጣፊ ባለሙያ ምን ይባላል?
ብረት የሚያጥፈው ፌሮ የሚያጥፈው ነው።
ምን ይባላል?
ሙያተኛው ነው ስም። ስማ አውቀዋለሁ።
ታውቀዋለህ?
ስሙ ጠፋብኝ። አውቀዋለሁ። እሱ ረዳት እንደው ነበርኩ።
እሺ።
እኔ እሱ ይለፈኝ።
እሺ ይለፈኝ። እሺ።
የ finishing ስራ ምን ምንን ያካትታል? Finishing የምትሉት ህንፃ finishing ላይ ደረሰ ስትሉ ምን ምን ነገሮችን ያካትታል?
መጨረሻ ላይ ማለት ነው። ቀለም መቀባት፣ ሴራሚክ ማነጠፍ፣ መዝጊያዎቹን መገጣጠም፣ የውስጥ ለውስጥ አለ አይደለ በሮች፣
ቀለም መቀባት አንድ፣ ሁለት፣ አራት። ምንድን ናቸው መዝጊያዎቹ? እሺ በሮች። እሺ ሶስት፣ አንድ።
መስኮት፣ እንትን ይሄ መስታወት ምናምን።
በጣም አሪፍ። እሺ ይሁን፣ ችግር የለውም።
የ finishing ስራ ምን ምንን ያካትታል?
የፎቅ finishing ማለት ከመጀመሪያ ከህንፃውን እንትን ይሄ በመጀመሪያውን skeleton ኑን ከማቋቋም ጀምሮ እስከ እንትን ጂፕሰን ምናምን መስታወት
ምን ምን ሊሆኑ ይችላሉ?
መጀመሪያ እንትን አርማታ ይሰራል። ከዛ በኋላ floor በየ floor ኡ እየሄደ ይሄዳል። Skeleton ኑ ሲያልቅ፣ ሙሉ የፎቅ skeleton ሲያልቅ ደግሞ የመስታወት ስራ፣
እሺ መስታወት ስራ፣
የውሃ መስመር ስራ፣ መብራት መስመር ስራዎች፣ ጂፕሰን ስራዎች፣ መሬት ምንጣፍ ስራዎች እያለ ይቀጥላል።
እሺ በትክክል ተመልሷል።
የ finishing ስራ ምን ምን ያካትታል? አሁን finishing የምንላቸው ነገሮች ምን ምን ያካትታል?
አሸዋ፣ ብረት።
አሸዋ፣ እሺ ተሳስተሻል። እሺ።
Finishing ስራ ምን ምንን ያካትታል?
ቀለም፣ መስኮት፣ መስታወት፣ ይሄ የበር እንደዚሁም ደግሞ ወለል፣ ይሄ ምንድን ነው ሴራሚክ፣ እነዚህን ጨምሮ።
በትክክል ተመልሷል። እሺ የ finishing ስራ ምን ምንን ያካትታል?
ጠራቢ።
እሺ።
ጠራቢ ባለሙያ መዶሻና የሚጠርበው ሰውዬ ማለት ነው።
መጨረሻ መልስ ነው። እሺ ተሳስተሃል።
ስራ ምን ምን ያካትታል?
የ finishing ስራ የሚያካትተው ለቀማ፣
እሺ ለቀማ ምንድን ነው የምንለቀው?
ማለትም የተሰራ ጽዳቱን፣ እንደገና ደግሞ መስታወት፣
አሪፍ። እሺ። መስታወት። እሺ ከመስታወት በፊት ያው አልሙኒየም ይቀድማል። እሺ።
አልሙኒየም
እሺ ችግር የለውም።
አልሙኒየም።
እሺ ሁለት ከጠቀስክልኝ ይበቃኛል።
እና መቀባት።
መቀባት ይሁን። እሺ ችግር የለውም። ሶስት ሶስት።
ስድስተኛ የ finishing ስራ ምን ምንን ያካትታል?
የ finishing ልጥራቸው እቃዎች እንትኖቹ።
አዎ ምን ምንን ያካትታል? ስራ finishing ሲባል ምን ምን ያካትታል?
አንድ ቤት ተሰርቶ ወደ ማጠቃለያው በሚደርስበት ሰዓት ለምሳሌ በቃ ማሳመሪያ ወይም የውበቱ ማለቂያው እነ መስታወት፣ ጂፕሰም፣
እሺ ምን ምንድን ናቸው? እሺ እሺ
አጠቃላይ ይሄ ውበት የሚሰጠው
ምን ምንድን መስታወት፣ ጂፕሰም፣
ጂፕሰም እና ጥቃቅን ቀሩ የሚባሉ ወደ final ላይ ያሉ በሮች፣
በሮች፣
በር፣ መስኮት፣ ጂፕሰም፣ ሴራሚክ።
ሴራሚክ። እሺ በትክክል ተመልሷል።
የ finishing ስራ ምን ምን ያካትታል?
መስታወት፣ በር፣
እሺ እንደ ቅድሙ ሰውዬ ከአንዳንድ መስታወት ነሽ የጀመርሽው ማለት ነው። እሺ እሺ
መስታወት፣ ምንድን ነው የሚባለው? በር፣
በር፣ እሺ።
መስኮት፣ ቀለም፣ ሴራሚክም ካለው።
እሺ። እሺ። በቂ ነው። እሺ። Finishing ስራ ምን ምንን ያካትታል?
የ finishing ስራ ለምሳሌ ኳርቲዝ፣ ሴራሚክ፣
ኳርቲዝ፣ እሺ። እሺ።
ከዛ ሴራሚክ፣ ኳርቲዝ እና
አንድ ሁለት ጨምሩ።
እሺ፣ ኳርቲዝ እና waterproof።
Waterproof አሪፍ።
Yeah። እና Basement።
በጣም አሪፍ። Basement ምን?
Basement።
Half ልሰጥ ነው። Basement ን አስተያየት።
Basement ማለት 10 ሳንቲ ማን ነው 90 ሳንቲ select ይሞላል፣ ከላይ ብረት፣ ከዛ ኮንክሪት ይለብሳል።
እሺ፣ ችግር የለውም። ይኸኛውን half ይዝልሃል፣ ችግር የለውም። አንድ
አንድ ካሬ ስንት በስንት ነው?
2 በ2።
2 በ2። እሺ፣ አልተመለሰም ይሄ።
አንድ ካሬ ስንት በስንት ነው?
4 በ4።
ፍጥነት ደግሞ አሪፍ ነው፣ ግን ተሳስተሃል።
ቀላሉ አንድ ካሬ ስንት በስንት ነው?
አንድ ካሬ 5 በ5።
5 በ5 አልተመለሰም። እሺ።
አንድ ካሬ ስንት በስንት ነው?
6 በ6።
አይደለ።
አንድ ካሬ ስንት በስንት ነው?
አንድ ካሬ
ገምች።
10 በ
10 በ
5 ነው፣ አላውቅም።
10 በ5። እሺ፣ አልተስተካከል አልተመለሰ። እሺ።
አንድ ካሬ ስንት በስንት ነው? አንድ ካሬ የምትሉት ስንት በስንት ነው?
ታውቂያለሽ ብዬ አስባለሁ።
አንድ ካሬማ ሞክሩ። ስንት በስንት?
አንድ ካሬ
አዎ። አንድ፣ ሁለት፣ ሶስት ተምረሻል። አራት፣ አምስት። እሺ ካለፋችሁ።
እሺ። አንድ ካሬ ስንት በስንት ነው?
20 በ20።
20 በ20። እሺ፣ ይሄንኛው በትክክል አልተመለሰም። እሺ።
አንድ ካሬ ስንት በስንት ነው?
አንድ ካሬ 3 በ4።
3 በ4። እሺ ተሳስተሻል። ይሄንን የትኛው ይቀድማል? መለሰን ወይስ መቀባት?
መለሰን መቀባት። መለሰን።
መለሰን ይቀድማል። እንግዲህ ከስምንቱ ጥያቄ ሁለቱ መልሰሻል። ኮንክሪት ለማጠንከር የምንጠቀመው material ምን ይባላል?
ለማጠንከር ሲሚንቶ።
አንድ ሞክሪ። አንድ።
ብረት።
ብረት አግኝተዋለች። ከስምንት ከዘጠኙ ሶስት። እሺ፣ ህንፃን የሚገነባ ሙያተኛ ወይም ባለሙያ ምን ይባላል?
ህንፃ ኢንጂነር።
ኢንጂነር። አንድ እድል። ህንፃ።
ህንፃ ግንበኛ።
ግንበኛ አይደለም። እሺ በቃ ሶስት መልሳለች። ከ10ሩ ጥያቄ የ300 ብር ተሸላሚ። ይኸው እንግዲህ እናመሰግናለን። ለበዓል ማስተላለፍ የምትፈልጊው መልእክት ካለ እድል ልስጥሽ።
መልካም በዓል።
እሺ፣ በጣም ነው እናመሰግናለን። እሺ ቻው። ቀጣይ ማን ነው? ና ይቀጥል። ትንሽ ስም ማን ልበል?
ቴዎድሮስ እባላለሁ።
እሺ ቴዎድሮስ፣ እንግዲህ የምጠይቀህ በኮንስትራክሽን ዙሪያ ላይ ተቀራራቢ የሆኑ ጥያቄዎች ነው። So ሊፍት በአማርኛ ምን ይባላል?
ሶሊፍት።
እ?
ሶሊፍት ነው ያልከኝ?
ሊፍት የምንጠቀምበት ህንፃ ላይ ወደታች ወደ ላይ የምንወርድበት ሊፍት አለ።
ስምንተኛው የትኛው ይቀድማል?
በአማርኛ ምንድን ነው?
መለሰን ይቀድማል፣ መቀባት ይቀድማል? መለሰን በትክክል ተመልሷል።
ሊፍት መሆኑን ነው የማውቀው።
እሺ፣ ዘጠነኛው
ኮንክሪት ለማብኳት የምንጠቀመው አራት
የስምንተኛው ጥያቄ የትኛው ይቀድማል? መለሰን ወይንስ መቀባት?
መለሰን።
መለሰን በትክክል ተመልሷል።
እሺ የትኛው ይቀድማል፣ መለሰን ወይስ መቀባት?
መቀባት።
መለሰን።
በቃ መልሳለች። ተሳስተሻል።
መለሰን መለሰን ወይ መልሰነዋል እንዴ?
እሺ አይደለም፣ ፍጥነቷ ማለት ነው ደግሞ ለመመለስ ያላት ፍጥነት ልነግርህ አልችልም።
መለሰን።
እሺ።
ስምንተኛው የትኛው ይቀድማል? መለሰን ይቀድማል፣ መቀባት ይቀድማል?
መለሰን።
መለሰን በትክክል ተመልሷል።
ኮንክሪት ለማጠንከር የምንጠቀመው material ምን ይባላል?
ኮንክሪት ሲሚንቶ ለማጠንከር አይደለም።
አዎ፣ ሲሚንቶ። ሌላ ኮንክሪት already ሲሚንቶ ውስጥ ገብቷል። ከሱ ውጪ ደግሞ ሌላ የምንጠቀመው material ምን ይባላል?
ብረታ ብረቶች።
ምንድን ነው? መልሰሽዋል።
ይሄ ብረት አለ አይደል? ይሄ እንደዚህ አራት ማዕዘኑ ላይ ሆኖ የሚሞላ አይደል? ኮንክሪት ላይ።
ልክ ነሽ። ፌሮ ብረት ማለት ነው። ፌሮ ብረት ነው። እሺ።
ኮንክሪትን ለማጠንከር ህንፃዎች ላይ የምንጠቀመው ጥሬ ዕቃ ምን ይባላል?
ፌሮ፣ ከዛ እንደገና ይሄ ጠጠር፣ ሲሚንቶና አርማታ ማለት ነው።
ፌሮ። እሺ፣ በጣም አሪፍ፣ እናመሰግናለን። እሺ።
መልሰሻል። ኮንክሪት ለማጠንከር የምንጠቀመው material ምን ይባላል?
ለማጠንከር ሲሚንቶ።
አንድ ሞክሪ። አንድ።
ብረት።
ብረት አግኝተዋለች። በጣም አሪፍ። ኮንክሪት ለማጠንከር የምንጠቀመው material ምን ይባላል?
ኮንክሪት ለማጠንከር ኬሚካሉ።
አይደለም።
Material።
ኮንክሪት ስንጠቀም አብረን የምንጠቀመው።
ገባኝ ገባኝ። Vibrator።
ተሳስተሃል። እሺ፣ ኮንክሪቱን ለማጠንከር ሳይሆን እሱ void ን እንደዚህ ይሄ void ኦችን ለመግጠም ነው እሱ የምንጠቀመው እና እንደዚህ segregate እንዳያደርግ ማለት ነው። ብረት ግን more ጥንካሬውን እንዲሰጥ ያደርጋል ማለት ነው። ለማጠንከር የምንጠቀመው material ምን ይባላል?
ኮንክሪት ለማጠንከር
የምንጠቀመው material ምን ይባላል?
ሲሚንቶ።
AI check እያደረጋችሁ ነው። እ? ሲሚንቶ አይደለም። ሌላ። ኮንክሪት ለማጠንከር የምንጠቀመው material ምን ይባላል?
ለማጠንከር ሲሚንቶ።
አንድ ሞክሪ። አንድ።
ብረት።
ብረት አግኝተዋለች።
ከ1 ኪሎ ግራም ሲሚንቶ የትኛው ይከብዳል?
አሸዋው።
አሸዋ። እሺ፣ በትክክል አልተመለሰም። በጣም እናመሰግናለን። ከ10ሩ ጥያቄዎች ስንት? ሁለት ጥያቄዎችን በትክክል መልሳል። ስለዚህ የ200 ብር ተሸላሚ ነው ማለት ነው።
አመሰግናለሁ።
እሺ፣ ሁለት። እሺ፣ ምን የምትለው ነገር አለ ለቻናላችን?
በጣም እናመሰግናለን። እንደውም follow ም አድርጌያቸዋለሁ። ያያ ኮንስትራክሽን ከልብ አመሰግናለሁ። አመት አመት አድርሰን።
እሺ፣ እናመሰግናለን። እሺ።
ይከብዳል? 1 ኪሎ አሸዋ ወይስ 1 ኪሎ ሲሚንቶ?
1 ኪሎ።
1 ኪሎ አሸዋ ወይስ 1 ኪሎ ሲሚንቶ?
እኩል ነው።
እኩል አይደል?
እሺ፣ ጎበዞች። Almost መልሰዋል ብዙን። አንድ ቦነስ ጥያቄ ልጨምርላችሁና ደፍናችሁ ሂዱ አይሻልም? የዚህን ህንፃ ቁመት ገምቱ። ከጀርባ ያለው ህብረት ባንክ ነው። የህብረት ባንክ ህንፃውን ቁመት ገምቱ። በሜትር ዝም ብላችሁ guess
60።
60 የምጠራው ስንት ነው? ከዛ እዚህ ድረስ ራሱ መቁጠሩ ራሱ ሌላ መኪና። አዎ፣ 60 ሜትር ነው፣ ያንሳል። 60 ሜትር ትንሽ 60 አለች። ያንሳል። ይህንም ያለ ህንፃ 60 አያንስም? እሺ፣ ከዘጠኙ፣ I mean ከ11 ጥያቄ ዘጠኝ መልሳችኋል። የ900 ብር ተሸላሚ ናችሁ። ያያ ኮንስትራክሽን እና ፕሎት አዲስን subscribe ካላረጋችሁ አሁን subscribe አድርጉ። አድርገዋል። Follow አላረጉም? አድርጉ። 900 ብር ስጣችሁ።
Account ካለው በቃ ይኸው ተሰጠ።
18 የ2018 በዓል ማስተላለፍ የምትፈልጉት ወይ እና ማመስገን የምትፈልጉት ካለ እድሉ ልስጣችሁ። ከማን ልጀምር? ከሪያና ልጀምር?
ያው ጠቅለል አድርገን መልካም አዲስ ዓመት።
አንድ ላይ ጠቅለል አድርገሽ ይዛል።
ጠቅለል አድርገን መልካም አዲስ ዓመት። እሺ፣ እናመሰግናለን።
1 ኪሎ ግራም አሸዋ ከ1 ኪሎ ግራም ሲሚንቶ የትኛው ይከብዳል? ሲሚንቶ። እሺ፣ በትክክል አልተመለሰም። በጣም እናመሰግናለን። ሁለት ነው የመለስሽው፣ አራት ነው የመለሰ፣ ሶስት ነው የመለሰችው ብለን እንይዘዋለን።
ሁለት ነው አራት ነው።
እሺ፣ እናመሰግናለን። ምን የምትይው ነገር አለ?
መልካም በዓል።
መልካም በዓል።
አመሰግናለሁ።
እሺ፣ thank you።
አንድ floor ወደ ሌላ floor ለመጓጓዝ የምንጠቀመው የህንፃው አካል ምን ይባላል?
ከአንድ floor
ከአንድ floor ወደ አንድ floor ለመጓጓዝ የምንጠቀምበት ሁለት component ኦች ይኖራሉ። አንዳንዴ ላይ አንዳንዱ ደግሞ አንድ።
ደረጃ።
በጣም አሪፍ መልሷል። Almost ብዙ ጥያቄዎችን ከ10 ጥያቄ ሰባት ከግማሽ ለበዓል ማለት ለበዓል ማስተላለፍ የምትፈልገው ካለ?
አዲስ ዓመት ለኢትዮጵያን ብሩህ እንዲሆን፣ የሰላም፣ የጤና፣ የፍቅር እንዲሆን መልእክት አስተላልፋለሁ።
እኛም በጣም ነው የምናመሰግነው። መልካም በዓል።
እሺ፣ ህንፃ የሚገነባ ባለሙያ ምን ብለን እንጠራዋለን?
ግንበኛ።
ዋና ባለሙያው?
ኢንጂነር።
እሺ፣ ተሳስተ። እሺ፣ ከአንድ floor ወደ ሌላ floor ለመጓጓዝ የምንጠቀምበት የህንፃው ክፍል አካል ምን ይባላል? ይሄ እንደ ቦነስ ነው ጥያቄ።
መተላለፊያ።
አዎ፣ ከአንዱ floor ወደ ሌላው floor እንድንወጣ የምንጠቀምበት የህንፃው ደረጃ። በጣም አሪፍ። እሺ፣ አብዛኛውን መልሰሻል። የስንት ዘጠኝ ጥያቄ ማለት ነው። በጣም አሪፍ የሚባል ከሁሉም ካገኛቸው እናመሰግናለን። የምትዩ ነገር አለ ለቻናላችን?
አዎ፣ በጣም ደስ ይላል። Subscribe አድርጉ። እኔም subscribe አደርጋለሁ አሁን።
እሺ፣ እናመሰግናለን። እሺ።
ሌላ። እሺ፣ ህንፃ የሚገነባ ሙያተኛ ምን ይባላል? ባለሙያ ማለት ነው።
መሐንዲስ።
Contractor መሐንዲስ ነው። እንግዲህ ስድስት አግኝቷል ማለት ነው። 600 ብር ተሸላሚ ነው። እናመሰግናለን። ለበዓል ማስተላለፍ የምትፈልገው ወይም ደግሞ ሰላም እንኳን አደረሳችሁ ማለት የምትፈልገው ሰው ካለ እድሉን ልስጥ።
እንኳን ለ2018 ዓመተ ምህረት የኢትዮጵያ ሕዝብ እንኳን በሰላም አደረሳችሁ። ከመላ ቤተሰቦቼ ጋር እንኳን በሰላም አደረሳችሁ።
እኛም እንኳን አደረሰን ላለን መልካም ጊዜ። እሺ።
የሚገነባ ባለሙያ ምን ተብሎ ይጠራል?
የኮንስትራክሽን ባለሙያ። ሌላ አማራጭ
እሺ፣ ትክክል አልተመለሰ። አሁን አንቺ ከ10ሩ ጥያቄ ዘጠኙ ዘጠኝ መልሳለች።
መሀንዲስ።
እናመሰግናለን። አሁን ብዙውን ጥያቄ መለሽ እስከሆነ አንቺ ነሽ። ያው ሰቀልሽ።
ሰቀልኩኝ።
ምን ትያለሽ?
አመሰግናለሁ።
ቻናላችን
እሺ፣ ያያ ኮንስትራክሽን ያው አሁን እንትና follow አድርጌያለሁ። Subscribe፣ እኔም ቲክቶክ አለኝ። ያው እንግዲህ እናያለን።
እናያለን። እሺ፣ እናመሰግናለን።
ህንፃን የሚገነባ ሙያተኛ ወይም ባለሙያ ምን ይባላል?
ህንፃ ነው፣ ኢንጂነር።
ኢንጂነር። አንድ እድል። ህንፃ።
ህንፃ ግንበኛ።
ግንበኛ አይደለም። እሺ በቃ ሶስት መልሳለች። ከ10ሩ ጥያቄ የ300 ብር ተሸላሚ። ይኸው እንግዲህ እናመሰግናለን። ለበዓል ማስተላለፍ የምትፈልጊው መልእክት ካለ እድሉ ልስጥሽ።
መልካም በዓል።
እሺ፣ በጣም ነው እናመሰግናለን። እሺ፣ ቻው።